ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እንግዲህ በማርቲ ገበያ ከዚህ በፊት በጣም ብዙ መኪኖች፣ የተለያዩ ማሽነሪዎች እንዲሁም ደግሞ ማስታወቂያዎችንም እየተለቀቀ እየተሰራበት ይገኛል። አሁን ላይ ግን ትንሽ gap ብያለሁኝ ቤተሰቦቼ፣ በጣም ይቅርታ ጠይቃለሁ ለእናንተ፣ ምክንያቱም መቅረት የሌለበት ወይም መቆም የሌለበትን ስራ ነው ትንሽ አዘግይቼ ያለሁት፣ ያው ከጊዜ አኳያ ነውና ትንሽ ይቅርታ እየጠየኩኝ ከዚህ በኋላ በደንብ መረጃዎችን አደርሳችኋለሁ። ዛሬ እንግዲህ የተመረጡ በጣም ርካሽ፣ ተመጣጣኝ፣ ከጊዜው ከአየሩ ጋር ተመጣጣኝ የሆኑ ዋጋዎችን የመኪና አይነቶችን ይዤላችሁ መጥቻለሁኝ። እነዚህን እንደምታውቁት ማለት ነው በባንክ በ cash የሚሸጡ ናቸው። ዝርዝር መረጃውን አስቀምጥላችኋለሁኝ። Like፣ subscribe፣ share እያደረጋችሁ ለሌላውም እንዲደርስ አድርጉልኝ። አብራችሁ ይቆዩ። የመጀመሪያው የሆነው የሚሸጥ ካሪና ሞዴል 1997 full injection ነው። ምንም ንክኪ የለውም። ግልጭት ግልብጥ የለውም። ንጹህ መኪና ነው። ዋጋው 950 ሺህ ብር ነው። ድርድር አለው። ይሄ መኪና ለምትፈልጉ ማለት ነው። የሚሸጥ ያሪስ ኮምፓክት አለኝ ሞዴል 2007 አውቶማቲክ፣ ቀለም አልደረበም፣ ሞተር ንጹህ ነው። ባንክ ያለበት ነው። 550 ሺህ ብር ባንክ አለበት። ለእጁ የተጣራ 1 ሚሊዮን 250 ሺህ ብር ይፈልጋል። በየወሩ ወደ 17 ሺህ ብር ነው የምትከፍሉት። ለ3 ለ4 ነው አመት እንደዛ አካባቢ ነው ብድሩ። በጣም ቆንጆ መኪና፣ ጽድት ያለ መኪና ነው በምስሉ ላይ እንደምትመለከቱት። ስለዚህ ይጠቅማችኋል ብዬ ስላሰብኩ ነው። ይሄን መኪና ለምትፈልጉ እንደዚሁ መምጣታችሁን አትርሱ። የሚሸጥ D4D ዶልፊን ትራቭለር ኮድ 2 አለኝ። ይሄ መኪና ንጹህ ነው፣ ምክንያቱም ኮድ 2 ነው፣ አልተረገጠም። በጣም ንጹህ መኪና ነው። ሞዴሉ 2005 ነው። ሁለ ነገሩ የፋብሪካው ነው። ምንም የተቀየረ የተነካካ ነገር የለም። ምንም ካምቢዮ differential ንጹህ ነው። ዋጋው 2 ሚሊዮን 600 ሺህ ብር ነው። ድርድር አለው። Manual ነው ይሄ መኪና። የሚሸጥ ቪትስም አለኝ 2001 ሞዴል 2001 ነው። ቀለም አልደረበም። አውቶማቲክ ኮድ 2 C ቤት ነው። ምንም ንክኪ የለውም። አውቶማቲክ ነው እንደነገርኳችሁ። ዋጋው 1 ሚሊዮን 850 ሺህ ብር ይባላል። ውስን ድርድር አለው። የሚሸጥ ኮሮላ manual ሞዴል 2003 ቀለም ደርቧል። ዋጋ 1 ሚሊዮን 900 ሺህ ብር ነው። ድርድር አለው። ንጹህ መኪና ነው by the way፣ ቀለም ብቻ ነው የደረበው በፊት ማለት ነው። የሚሸጥ አይሱዚ ቅጥቅጥ ሞዴል 2011 ሞተር አዲሷል፣ መላሽ በሁለቱም በኩል አለው። ዋጋ 2 ሚሊዮን ይባላል። ድርድር አለው። ኮድ 3 ኦሮ ነው። የሚሸጥ ሃዩንዳይ የቤት ማለት ነው። ሞዴሏ 2014 ነው። ሶስት ፒስተን ነች። 1000 ሲሲ 110 ኪሎ ሜትር ብቻ ነው የተጓዘችው። Manual ናት። ዋጋዋ 1 ሚሊዮን 650 ሺህ ብር ነው። ውስን ድርድር አለ። ይሄ የቤት መኪና by the way በጣም ቆንጆ ጽድት ያለ መኪና ነው ለምትፈልጉ ማለት ነው። የሚሸጥ 2LT ሞዴል 2001 ጽድት ያለ ነው። ባለ ሁለት በሩ መሰለኝ I think። ዋጋው 2 ሚሊዮን 100 ሺህ ብር ይባላል። ድርድር አለው። RAV4 ሞዴል 2003 excellent condition ላይ ያለ manual 210 ሺህ ኪሎ ሜትር የተጓዘ ነው የሄደ ማለት ነው። 2 ሚሊዮን 500 ሺህ ብር ይባላል። ውስን ድርድር አለው። ይሄንንም ለምትፈልጉ እንዲሁ እጄ ላይ ይገኛል። የሚሸጥ ሊፋን 520 ነው። ሞዴሉ 2008 manual ነው። አሪፍ አቋም ላይ ያለ ነው። ዋጋው 650 ሺህ ብር ነው። ድርድር አለው። ቤተሰቦች እንግዲህ ከላይ እስከታች የተገለጹት መኪኖች በባንክም በ cash ም ዋጋቸው የተለያየ ሰው የተለያየ እንትን ያለው ነው። ለምሳሌ ሊፋን ገዝቶ በ650 ሺህ ብር 2008 ገዝቶ ራይድ መስራት ለሚፈልግ፣ እንዲሁም ሌሎችንም የቤት መኪናዎችን ለሚፈልግ፣ እንዲሁም ኮሮላ በ manual በጣም በቅናሽ ዋጋ መያዝና መጠቀም ለሚፈልግ እንደዚሁ ይዤላችሁ መጥቻለሁ። እንዲሁም traveler መኪና ለምሳሌ ኮድ 3 አድርጋችሁ የታክሲ ስራ ብትሰሩበት በጣም የሚያዋጣ 16 ሰዎችን የሚጭን ጽድት ያለ የቤት በኮድ 2 ያለ ነው እየነገርኳችሁ ያለሁት። By the way እኔ ጋር ስትመጡ ማለት ነው እነዚህ እቃዎች ንጽህናቸው የተጠበቀ፣ ከሰው እጅ ላይ ያሉ፣ ከአትራፊ አትራፊ ያልሄዱ ወይም ደግሞ እንትን ይሄ ምንድን ነው ባለሙያ ገዝቶ ባለሙያ ይሄ ምንድን ነው ጋራዥ ላይ የሚሰሩት ማለት ነው። አንዳንድ እቃዎችን ቀይሮ የሚሸጣቸው አይደሉም። ከሰው እጅ ላይ ነው። ልዩ የሚያደርጋቸው የኔ እቃዎችን ከባለቤቱ እጅ የምታገኟቸው። እንደገና አትራፊ 13 ገዝ ከሆነ 15 ብሎ 14 ከ50 ወይም 14 ቢሸጥላችሁ ነው። ግን ከባለ ቤቱ ሲሆን ባለበት ዋጋ ወይም አየር ላይ ባለው ዋጋ በቤት normally በሚሸጥበት ዋጋ ነው ሊሸጥላችሁ የሚችለውና ብዙ አትራፊዎች ብትጠቀሙበት ይህን እድል እላለሁ። ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት እነዚህ መኪኖች ነው። እንደተለመደው ይህንን ቻናል ለሌላው እንዲደርስ share ማድረጋችሁን፣ like፣ subscribe፣ የደውል ምልክቷን all button በማድረግ button ኗን ማለት ነው all በማድረግ ሁሌም የምትፈልጉትን የማሽን አይነት፣ የመኪና አይነት፣ የተለያዩ ስራዎችን የምትከታተሉበት ነው። እኔ ራሴን ለማድነቅ ሳይሆን ከሌላው ለየት የሚያደርገው ግልጽና ግልጽ የሆነ መረጃ ነው የማስቀምጠው። በውስጥ ስትመጡ ምናልባት የሚታይበትን ቦታ ብቻ ነው ተጨማሪ መረጃ ልሰጣችሁ የምችለው። ከዛ ውጭ ያለው የነበረና የተናገርኳትን እያንዳንዷ ነው ማስቀምጥላችሁ። እኔ ከተሸጠ ተሸጠ ነው ካለ አለ። እኔ ከባለቤት ከሻጭ ጋር ችግር እንዳሰብኩት ወይም ደግሞ እንደተናገረው ካልተገኘ ችግሩ የአንተ ነው ብዬ ሰውየው ጋር በጣም ነው የምፋጠጠው እና ይህን የማደርገው ደግሞ ሁሌም እውነትን በማስቀደም በሚገኘው በረከት ላይ ብቻ ነው ማተኩረው እንጂ ዝም ብዬ ወደፊት ወደኋላ መሄድ አልፈልግም። እና እንደዛ ነው። ማርቲ ገበያን የምትከታተሉ እጅጉን አመሰግናለሁ። ሰላም ሆኑልኝ።